ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። በዛሬው ትምህርታችን ይሄ ወንድ ካጋጠመሽ አጥብቀሽ ያዢው እያልን እንማማራለን። አዎ፣ የሰው ልጆች ሁሉ እኩል ነን። ነገር ግን ደግሞ ሁላችንም ወንዶች ለፍቅር ግንኙነት በእኩል የተመቸን አይደለንም። አንዳንድ ወንዶች ፍቅር በደረሰበት እንዳይደርሱ በሕግ ሊታገዱ ይገባል። አንዳንድ ወንዶች ደግሞ አብረሻቸው ምናልባት ዘላለም መኖርን የሚያስመኙ ሊሆኑ ይችላሉ። ወንድ ልጅ እውነተኛ ወንድና ምርጥ የፍቅር አጋር የሚያሰኙ የተለያዩ መገለጫዎች አሉ። እነዚህን መገለጫዎች ደግሞ ማንም ከእናቱ ሆድ ሲወጣ ይዟቸው የሚወጡ አይደሉም። ሁሉም እዚህ ምድር ላይ ከመጣም በኋላ የምንማራቸው፣ የምናዳብራቸውና የምንመርጣቸው ናቸው። So በዛሬው ትምህርታችን የምንመለከታቸውን qualities የሚያሟላ የፍቅር አጋር ካለሽ በፍጹም ያንን ልጅ እንዳትለቂው። አንደኛ፣ ብልህ ወይም አዋቂ። ወንድ ልጅ ብልህና አዋቂ ሲሆን ፍቅርና ትዳሩ ላይ መውስለቱ ነገር ከሌሎች ወንዶች በእጅጉ ያነሰ ነው። ይሄ ማለት በሌላ አነጋገር ምንድን ነው? ፍቅርና ትዳራቸው ላይ የሚወሰልቱ ወንዶች በተወሰነ መልኩ ድንቁርና የሚጫወትባቸው ናቸው ማለት ነው። ብልህና አዋቂ ወንዶች ለትዳር ያላቸው አመለካከት እጅግ አዎንታዊ ነው። ስለዚህ እንዲህ አይነት ወንድ እጅሽ ከገባ ያንን ልጅ አጥብቀሽ ልትይዢው ይገባል። ሁለተኛ፣ የሚያስቅሽ። በሕይወትሽ ፊትሽ ላይ ፈገግታ የሚዘራ አንድ ሰው እንደማግኘት መታደል የለም። ያ ሰው ደግሞ የፍቅር አጋርሽ ከሆነ ምን ያህል ሴቶች በአንቺ እንደሚቀኑ አታውቂም። ፈገግታ የሚመገብሽና ፊትሽ ላይ ብርሃን የሚዘራ ወንድ ረጅሙን የፍቅርና የትዳር መንገድ በጽናት ለመጓዝ ትልቅ ስንቅ ይሆንሻል። በጣም በሚገርም ሁኔታ ደግሞ ከማያስቅና ከማያዝናናሽ ሰው ጋር በፍቅር እንዴት መውደቅ እንደሚቻል ደግሞ እኔ አይገባኝም። ስለዚህ በተቻለሽ መጠን እንዲህ አይነት ወንድ በዙሪያሽ ካለ ወይም ደግሞ ያንቺ ከሆነ ያንን ልጅ አጥብቀሽ ልትይዥ ይገባል። ሶስተኛው የሚደግፍሽ ነው። አሁን ሀገራችን ላይ ባለው ነባራዊ ሁኔታ ሴት ልጅ ከትዳር በኋላ ስራዋን እንድትሆንና ልጆች ማሳደግ ላይ ብቻ ትኩረቷን እንድታደርግ የወንዶች ሚና በጣም ከፍ ያለ ነው። ነገር ግን ደግሞ ይህንኑ ተመሳሳይ አይነት መስዋዕትነት ለመክፈል ዝግጁና ፈቃደኛ የሆነ ወንድ የለም። በእርግጥ ይህን ማድረግ አስፈላጊ ላይሆን ይችላል። ነገር ግን ደግሞ ለልጆችና ለቤት ውስጥ ኃላፊነቶች ጊዜ ማመቻቸት፣ ራስን ዝግጁ አድርጎ ማቅረብ፣ ከፍቅር አጋር ላይ የተወሰኑ ኃላፊነቶችን ማቅለል፣ ለስራዋ፣ ለትምህርቷ፣ ለራሷ በቂ ጊዜ እንዲኖራት ማድረግ የሁሉም ባሎች ግዴታ ነው። So ይህን የሚያደርግ ወንድ በአሁን ጊዜ በቀላሉ አይገኝም። ስለዚህ ከተገኘ አጥብቆ መያዝ የግድ ነው ማለት ነው። እገዛው በሚያስፈልግሽ ጊዜ ፈጥኖ የእርዳታ እጁን የሚዘረጋልሽ ወንድ አጠገብሽ ካለ ጓዝሽን ጠቅልለሽ ወደ እሱ ለመግባት ሁለቴ ማሰብ የለብሽም። አራተኛው ሀሳብሽን የሚያዳምጥ ነው። ሁልጊዜ ትክክል ነኝ፣ የአንቺ ሀሳብ አያስፈልገኝም ከሚለው ወንድ ራቂ። እንዲህ ካለ ሰው ጋር የህይወት ዘመን ግንኙነት ማድረግ ይቅርና አንድ ቀን አብሮ መዋል በራሱ በጣም አስቸጋሪና በጣም አዳጋች ጉዳይ ነው። ሀሳብሽን የማይቀበልና የማያዳምጥ ወንድ፣ ለሱ ትልቁ ነገር የበላይነቱን ማስጠበቅ የሆነ ወንድ በቀናነት የምትሰጫቸውን ሀሳቦች እንኳን ተግባራዊ ማድረግ ሽንፈት ይመስሏል። So ከዚህ በተቃራኒው ሀሳብሽን የሚሰማና የሚያከብር ወንድ እጅሽ ላይ ካለ አያያዝሽን ማሳመር ይኖርብሻል። ሁልጊዜ የበላይ ሆኖ መታየትን ብቻ የሚያልሙና ለዚህ ደግሞ ማንኛውንም አይነት መስዋዕትነት ለመክፈል የቆረጡ ወንዶች እንዳሸን በፈሉበት በዚህ ዘመን ሀሳብሽን የሚያዳምጥና የሚያከብር ፍቅረኛ ወይም ደግሞ ባል ለሰጠሽ አምላክ ምስጋናሽ እንዳይቋረጥ። አምስተኛው ለፍቅራችሁ ዋጋ የሚከፍል ነው። ወደ ትዳርና ፍቅር ለማምራት መዋደድ አስፈላጊና በጣም አስፈላጊ ነገር ነው። ነገር ግን ፍቅርን እስከ መጨረሻው አጽንቶ ለመሄድ ግን በሁለት ጥንዶች መሀል ያለው መዋደድ ደግሞ በቂ አይደለም። ፍቅር የተለያዩ አይነት መስዋዕትነቶችን ይፈልጋል። ስለዚህ በመካከላችሁ የማያግባባችሁ ነገር በተከሰተ ቁጥር ፈጥኖ ሌሎች አማራጮችን ከማየት ይልቅ የሳሳችሁን የፍቅር ገመድ እንዴት ማጥበቅና እንዴት ማስቀጠል እንዳለበት የሚያጤን ወንድ ካገኘሽ አንዷ ቀልጣፋ እንዳትሞጨለፍብሽ መጠንቀቅ ይኖርብሻል። በመካከላችሁ ለተፈጠሩ አለመግባባት ዋናው መንስኤ አንቺም ትክክል የመሰለሽን ነገር እሱም ትክክል ነኝ ብሎ ያመነበትን አቋም መያዙ እንደሆነ የሚረዳና ነገሮችን ለማርገብ በማሰብ ብቻ ከአቋሙ ፈቀቅ የሚል ወንድ ገበያው ላይ በብዛት ስለማይገኝ አያያዝሽን ማሳመር ይኖርብሻል። ስድስተኛው ለለውጥ የሚተጋ ነው። ደስተኛ ህይወት ለመምራት ስኬታማ መሆን ያስፈልጋል። ምክንያቱም ህይወታችን ያለበት ሁኔታ የምንለካው በስኬታችን ልክ ስለሆነ ማለት ነው። ስኬታማነት ግን ሚሊዮነር መሆን ወይም ደግሞ በአንድ የውድድር ዘርፍ የዓለም ሻምፒዮን ወይም አሸናፊ መሆን ብቻ አይደለም። ስኬታማነት ከትናንት ዛሬ የተሻለ መንፈሳዊ ሁኔታ ላይ መገኘት፣ ቤተሰባዊ ጥምረት ላይ መሆን፣ በስራ እድገት ማምጣት፣ በልጆች መባረክ፣ ራስን በሚገባ በመቻል፣ ለሌሎች በመትረፍና እነዚህም በመሳሰሉ ነገሮች ሊገለጽ ይችላል። So ትናንት ከነበራችሁበት የተሻለ ደረጃ ላይ እንድትደርሱ ያለማቋረጥ የሚተጋ፣ የሚለፋ፣ ነገሮችን በትዕግስትና በጽናት ማለፍን ምርጫው ያደረገ ወንድ ካገኘሽ ይሄ ወንድ በዋዛ ፈዛዛ ከእጅሽ ወጥቶ እንዳይሄድ ተጠንቀቂ። ሰባተኛው ፍቅሩን የሚገልጽ ነው። ቃላት ትልቅ ኃይል አላቸው። ባልሽ ወይም ፍቅረኛሽ ደግሞ ፍቅሩን ዘወትር በቃላት ሊገልጽልሽ ይገባል። ነገር ግን ተግባራቶቹ ደግሞ ከቃላቶቹ ተቃራኒ መሆን የለባቸውም። ቃላት በትክክለኛው ጊዜ ጥቅም ላይ መዋላቸው በጣም አሪፍ ነገር ነው። ነገር ግን ደግሞ ተግባር በዚህ ዓለም ላይ ሁሉን አይነት ልዩነት መፍጠር የሚችል ነገር ነው። So ባገኘው አጋጣሚ ሁሉ ሁለቱን ነገሮች አስተሳስሮ ለመሄድ የማይከብደውና ባገኘው አጋጣሚ ሁሉ ፍቅሩን ለመግለጽ የማይቦዝን ወንድ ካገኘሽ ማንም እንዳይቀራመትሽ መክፈል ያለብሽን ዋጋ መክፈል ይኖርብሻል። በአሁን ዘመን ብዙ ወንዶች እወድሻለሁ የማለት ችግር የለባቸውም። ነገር ግን ቃላቶቻቸውን በተግባራት ማስደገፍ ግን አይችሉም። የመጨረሻው ለጓደኞችሽና ለቤተሰቦችሽ ክብር ያለው ነው። ወደ ትዳር ጠቅልለሽ ከገባሽ በኋላ ከጓደኞችሽና ከቤተሰቦችሽ ጋር በቂ የሆነ ግንኙነት ማድረግ ቀላል አይደለም። ብዙ ወንዶች ደግሞ እንደ ልባቸው ከጓደኞቻቸውና ከቤተሰቦቻቸው ጋር ግንኙነት እያደረጉ ለሴቷ ግን ተመሳሳይ ነጻነት መስጠት አይፈልጉም። So ከጓደኞችሽና ከቤተሰቦችሽ ጋር እንዳትገናኚ ገደብ የማያስቀምጥ፣ ራሱም ቢሆን ቤተሰቦችሽና ጓደኞችሽ ለማግኘት የማያመነታ ወንድ ካገኘሽ ዋጋውን የምታውቀው ይሄን ያጣች ሴት ናት። ስለዚህ በአሳቻ ሰዓት ከእጅሽ ፈልቅቃ እንዳትወስድ ማድረግ ያለብሽን ነገር በሙሉ ማድረግ ይኖርብሻል። So you better watch out።